የስኳር በሽታን ቴክኖሎጂ በመጠቀም በሰዓታት ውስጥ ማጥፋት ተችሏል በሚል እየተሰራጨ የሚገኘው መረጃም አሳሳች መሆኑን የጤና ባለሙያዎች አስጠነቀቁ። በ3 ሰዓታት ውስጥ የስኳር ህመምን ከነዘር ማንዝሩ ማጥፋት ተችሏል የሚል መረጃም በቲክቶክና በሌሎች የማህበራዊ ሚዲያዎች በስፋት እየተሰራጨ ይገኛል። እነዚህ ኢቲ ስማርት ኬር በሚል የቲክቶክ account እየተሰራጨ የሚገኙ የሕክምና መረጃዎች የ CRISPR gene editing ቴክኖሎጂን በመጠቀም በ3 ሰዓታት ውስጥ የስኳር ህመምን ከነዘር ማንዝራቸው ማጥፋት ተችሏል፣ እውነት ነው፣ ከነዘር ማንዝራቸው ማጥፋት ተችሏል ሲል ይደመጣል። መረጃዎቹን እያሰራጨ የሚገኘው ግለሰብ accounting ና ህግ ጨምሮ የተለያዩ የህክምና ክህሎቶች እንዳሉት የሚገልጽ ሲሆን፣ የ CRISPR gene editing ቴክኖሎጂ በአሜሪካና ቻይና ውጤታማ መሆኑን፣ በዚህ ቴክኖሎጂ የስኳር ህመም ህክምና እየተሰጠ እንደሆነም የሚጠቁሙ መረጃዎችን ማጋራቱን መገንዘብ ችለናል። እነዚህ መረጃዎች የስኳር ህመም ያለባቸው ቤተሰቦች ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ጨምሮ ሌሎች የህክምና ተቋማት ጋር በመሄድ ይህንን ፈዋሽ ህክምና እንዲታዘዝላቸው አሊያም ወደ ውጭ ሀገራት refer እንዲባሉ ለመጠየቅ ሆስፒታሎችን እያጨናነቁ እንደሆነም ጎንደር መረጃ ኦፊሻል ከህክምና ባለሙያዎች ያገኘው መረጃ ያመላክታል። ይህ በማህበራዊ ሚዲያዎች እየተሰራጨ የሚገኘው መረጃም አሳሳችና ቴክኖሎጂው በስኳር ህመም ህክምና አገልግሎት ላይ ያልዋለም እንደሆነ በመግለጽ መረጃው የስኳር ህመምተኞች ቤተሰቦችና የጤና ባለሙያዎች እያሳሳተ እንደሚገኝ ገልጸዋል። በጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የስኳር በሽታ ባለሙያ የሆኑት ዶክተር መላኩ ታዬ በአሁኑ ወቅት የስኳር ህመም የሚያጠፋው ህክምና እንደሌለ በመግለጽ CRISPR gene editing በምርምር ደረጃ ላይ የሚገኝ ነው ብለዋል። ለህክምና ከመፈቀዱ በፊት ብዙ ተጨማሪ ጥብቅ ምርምርና ጥናቶች ያስፈልጉታል ሲሉ ለመረጃ ማጣሪያ ዴስካችን አረጋግጠዋል። አይነት 1 የስኳር ህመም በዘላቂነት በኢንሱሊን መድኃኒት መታከም እንዳለበት የህክምና ባለሙያዎች ያስገነዝባሉ። አይነት 2 የስኳር ህመም ደግሞ የአኗኗር ዘይቤ ለውጦች በአመጋገብ፣ በአካል ብቃት እንቅስቃሴና ክብደትን በመቆጣጠር በማድረግ እንዲሁም የደም ስኳርን መጠን ለመቆጣጠር የሚረዱ የተለያዩ መድኃኒቶች በመውሰድ መቆጣጠር ይቻላል። ከዚህ ባሻገር በሽታውን ለማከም የሚረዱ የ stem cell ምርምር ጨምሮ የተለያዩ የሙከራ ስራዎች እየተሰሩ ነው። በመሆኑም የህክምና ሳይንስ ተስፋ ሰጭ ህክምናዎች በንቃት እየመረመረ እንደሆነ የሚገልጹት ዶክተር መላኩ ሳይንቲስቶች ከኢንሱሊን ባለፈ ለስኳር ህመም መፍትሄ ለማግኘት እየተደረገ ያሉት የሙከራ ደረጃ ህክምናዎች ገና ጥቅም ላይ ለማዋል ዝግጁ አለመሆናቸውን ግን አስገንዝበዋል። ከዚህ ውጭ የስኳር ህመም በሌላ ቴክኖሎጂ ያድናል በሚል አሳሳች መረጃ ምክንያት በሽተኞች በህክምና የሚሰጧቸው ኢንሱሊን እንዳያቆሙ ባለሙያው አስገንዝበዋል። ኢንሱሊን ለአይነት 1 የስኳር ህክምና የማዕዘን ድንጋይ ነው። ኢንሱሊን እንደ ውሃና ኦክስጅን ለሜታቦሊዝም ማሳለጥ፣ ለጤናማ እድገትና ሰውነት ግንባታ አስፈላጊ የሆነ ሆርሞን ነው። ስለሆነም ይህ ችግር ያለባቸው ግለሰቦች ኢንሱሊንን በተፈጥሮ ማመንጨት ስለማይችሉ መደበኛ የኢንሱሊን መርፌ መጠቀም ያስፈልጋቸዋል። የኢንሱሊን ህክምና ማቆም በጥቂት ቀናት ውስጥ ለህይወት አስጊ ይሆናል ሲሉ የአይነት 1 ስኳር ህክምና አሁናዊ መመሪያዎችና ተስፋ ሰጭ ምርምር ውጤቶች በሚል ርዕስ ባዘጋጁ ጽሑፍ ጠቅሰዋል። CRISPR ወይም Cas9 የ gene editing ምንድን ነው? የዘረመል እርማት ማድረግ ህክምና በጣም የተራቀቀ ሲሆን ለበሽታ የሚያጋልጠውን ዘረመል ነጥሎ የሚሰርዝበት፣ የሚሻሻልበት ወይም የሚተካበት የጄኔቲክ ሳይንስ ነው። ይህም ችግር ያለበትን ዘረመል ለይቶ በማረም ማስተካከልን ያካትታል። ይህን የህክምና ዘዴ የሚሰራበት ቴክኖሎጂ CRISPR gene አርትኦት፣ CRISPR gene editing ይባላል። በታህሳስ 8 2013 የአሜሪካ የምግብና የመድኃኒት አስተዳደር ይህንን ቴክኖሎጂ በቀይ ደም ህዋሳት ውስጥ ያለውን የሂሞግሎቢን ፕሮቲን የሚጎዳ በዘር የሚተላለፍ የደም ህመም ለማከም ስራ ላይ እንዲውል አጽድቆታል። ይህ ህክምና ገና በጅምር ምርምር ደረጃ ላይ ያለ ነው። የእድሜ ልክ የሆነውን የስኳር ህክምና ሊፈውስ እንደሚችል ተስፋ ተጥሎበታል። ነገር ግን እስካሁን ኢንሱሊን ለመተካትና ከምርምር ሙከራ ደረጃ አልፈው እንደ ዋና ህክምና ለመጠቀም ገና ዝግጁ አይደሉም ሲሉ ዶክተር መላኩ በጽሑፋቸው ያስረዳሉ። በማህበራዊ ሚዲያዎች የሚሰራጩ የጤና ምክሮች ከጊዜ ወደ ጊዜ እየተበራከቱ የመጡ ሲሆን ታማኝ ባልሆኑ ምንጮች የሚሰራጩ ቁንጽል ሀሳቦች ጤናን ሊጎዱ ስለሚችሉ መረጃዎችን አምነን ከመቀበላችን በፊት ተገቢውን ማጣራት እናድርግ እንላለን።